ወደዛ ሂድ። ያሳለፍኩትን ነገር ታውቃለህ። ወደዛ ሂድ።
ተው ሚኪያስ እረፍ። ኧረ በእግዚአብሔር ሚኪያስ እረፍ።
በቃ በማይመለከት ነገር እንዳገባ በማይመለከት ነገር
እረፍ ስልህ እረፍ። በቃ እኔና እሷ እንጨርስ። በእናታችሁ
አይመለከትም። መሄድ ትችላለህ።
እስካሁን ወንድሜ የስጋ ወንድሙ ላይ እየመሰለኝ
ምንም ነገር አይመለከትም። አይመለከትም። አይመለከትም።
ሚኩ እኔ ምንም ልሰማ አልችልም።
አውርተናል አይደል? እኔና አንቺ
አንተ አይመለከትህም። በእነሱ ጉዳይ እንዳታወራ። እኔ ስታወራ ምንም እንዳታወራ በቃ።
እስቲ አንተን አላወራሁም፣ እሷ ጋር
ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ የኛ ተወዳጅ ቤተሰቦች እንዴት ቆያችሁልን? እግዚአብሔር ይመስገን አለን፣ ፈጣሪ ይመስገን። እንግዲህ ከሰሞኑ ጀምሮ ትንሽ ጥሩ አይደለም፣ በጥሩ ሁኔታ በሆነ ቪዲዮ አይደለም እየመጣንላችሁ ያለ ነው እና ዛሬ ግን በቃ ነገሮችን ለማስተካከል እየሞከርን ነው። ያው ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። ምክንያቱም በቃ እኔም ዮርዲም ይሄ በመጣን ቁጥር መጨቃጨቅ በጣም እየሰለቸኝ ነው። እኔም እየሰለቸኝ ነው፣ እሷም እየሰለቻት ነው። በእርግጠኝነት እናንተ ራሱ ደብሯችኋል፣ ሰልችቷችኋል። እና ቤተሰቦች ይህንን ነገር ደግሞ ለማስቀረት ቢያንስ ቢያንስ ትንሽ እንኳን መተማመን አለብን እና ያው ትንሽ ለመተማመን ነው። ያው በነገራችን ላይ ሳላስተዋውቃችሁ ጓደኛዬ ነው፣ ሚኪ ይባላል። ሁለቱም ሚኪ ነው ስማቸው። ያው ብዙ ጊዜ ከኔ ጋር በቪዲዮ አይታችሁ አታውቁም። ምናልባት ቲክቶክ ቪዲዮዎች ላይ ምናምን ምናምን የሚያውቁካ ለዛ እና እስኪ ያስተዋውቅ ራስህ።
ሰላም እንዴት ናችሁ የዊና ቤተሰቦች? ሚኪ ይባላለሁ። ያው ብዙ ጊዜ ቲክቶክ ላይ ነው፣ ዩቲዩብ ላይ የለውም። ቲክቶክ ላይ ግን ያው ሚኪ ይባላለሁ። ብቻ የዊና በቅርቡ ባቆም በጣም ወዳጅ አይደል?
ወዳጅ
ወዳጅ ነኝ። እንደዛ ነው።
እና ጨለስ ታውቋታላችሁ ኮስታራው። እና ቤተሰቦች ዛሬ እንግዲህ በአንድ ሀሳብ ነው የመጣሁት። ይሁን ትላንት ያደረኩት ነገር ደብሮኛል በጣም፣ ማለት በጣም ነው የደበረኝ። ደብሮኛል ስላችሁ እንደዛ ከዮርዲ ጋር ተጨቃጭቄ መለያየት አልነበረብኝም እና ያለመደብኝን ነገር ነው እያደረግኩ የነበረው። ያ ሁኔታዎች አንዳንድ ጊዜ ስለሚያስገድዱ ነው እንደዚህ አይነት ነገሮችን የማደርጉና ያንን ነገር ደግሞ ከኔ ባህሪ አንጻር ትንሽ ማድረግ አልነበረብኝም እና ምንም ነገር ቢፈጠር ምንም እንግዲህ አሁን አንዳንድ ነገሮችን የተማርኩት ምንድነው እንደዚህ በመጨቃጨቅ በመጣላት ምናምን እኔ ዮርዲ ላስቀራት አልችልም። ምናልባት ዮርዲ ልትቀር የምትችለው የኔና የእሷን ፍቅር አይታ ሊሆን ይችላል። እኔ ከማሳያት ነገሮች አንጻር ለኔ አዝናልኝ ሊሆን ይችላል የምትቀረውና ያው ሂጂ በቃ ከዚህ በኋላ ሂጂ ምናምን ብያት አትቀርም ዮርዲ። ተጨቃጭቂያት ተጣልተን ምናምን ዮርዲ አትቀርም በቃ። ስለዚህ ላይሆን ነገር ለምን ከሷ ጋር ልጣላ? ነገሮች ሁሉ እግዚአብሔር እንደፈቀዱ ይሆናሉና እኔ ዛሬ የመጣሁት ወደ እናንተ የምሬን ነው የምላችሁ፣ በጣም በተሰበረ ልብ ነው የመጣሁት። በቃ የምር ሚኪ ይሄኛው ሚኪ ትላንት በቃ እየተናገረኝ ነበረ። ያው ምንም ታናሼ ቢሆንም አሁን የምሰማው እንግዲህ ሰው የለኝም እና እሱን ነው የምሰማው አብሮኝም ስላለ እና ያው ሚኮም አብሮኝ ብዙ ነገር ይነግረኛል ምናምን እና ትንሽ እኔና ሚኪም ተጋጭተናል እኔና እሱም። ምክንያቱም እኔ የእሱም ሀሳብ የኔም ሀሳብ የተለያየ ሆነና ብቻ በዛም ማነሰም ይሁን ዛሬ ደውዬ ጠርቻት ሰፈሯን ያለሁት እና ሁሌ ሰፈር እየመጣች እኔን እያገኘችኝ እኔ እሷን እያስቀየምኳት እንትን ማለት በጣም በቃ የደበረኝ የምሬን ነው የምላችሁ። እንደዛ ማድረግ አልነበረብኝም። ይኸው በመጣች ቁጥር እኛ ሰፈር እኔ በጠፋው ቁጥር ሰፈር ትመጣለች፣ ሚኪን ታገኘዋለች፣ ሚኪ እኔን ይዞኝ ይመጣል። ከዛ በኋላ እሷን ተጨቃጭቄ አስቀይሜያት ምናምን እሄዳለሁኝ። ትንሽ ይሄ ለኔ ጥሩ አይደለም፣ ማለት ለእሷም ጥሩ አይደለም። በምክንያት እኔና ዮ ብንለያይ እንኳን በእኔ ምክንያት እንዲሆን አልፈልግም። በቃ ለሆነ ነገር ለመጥፎ ሀሳብ መንስኤ እኔ መሆን አልፈልግም። በነገራችን ላይ ይሄ የሁሉም ሰው ባህሪ ቢሆን ደስ ይለኛል። ለምንም ነገር መንስኤ እናንተ አትሁኑ እና ያው ምንም ማድረግ አልችልም። ይሁን ጠርቻት ትላንት ላደረኩት ነገር በሙሉ ይቅርታ ጠይቃታለሁ።
ይቅርታ መጠየቅ ትላንት አመነጫጭ ነው።
ቤተሰቦች በጣም ይቅርታ አድርጉልኝና እኔ ከዊና ተቃራኒ ሀሳብ ነው ያለኝ። ያው ሁላችሁም እንግዲህ ያው አንዳንድ comment ኦችም እያነበብኩኝ ነበር። እንደ ራሴም ደግሞ ወንድ ልጅ ነህ ቆፍጠን ማለት አለብን። ምክንያቱም አባቢ ሊሆን ይችላል obviously ይረዳል
ምናምን ማለት ሳይሆን በቃ
አይ
እንትን ይቅርታ መጠየቅ ዛሬ ስላለበት ትላንት በጣም ነው ያመነጨኝ። እኔ ከካሜራው በኋላ እንኳን ቤት ላይ በጣም እንትን ብያለሁ። ለምን እንደዚህ ታደርጋታለህ?
እኔ አንድ ነገር ልንገር ሚኪ፣ ሲጀመርም አንተ ነህ እያስጠቃው ያለው ባለው ነገር ራሱ ማለት ነው።
ምን ማለት ነው?
እኔ ለዊና ብዬዋለሁ ባለው ነገር በጠቅላላ አንተ ነህ እያስጠቃ ያለው። በቃ ልጅቷ የምታገናኘው አንተ ነህ።
ምንድን ነው
ሲቀጥል ደግሞ ልጁ ይሄ ሁሉ ነገር እንዲፈጠርበት መንስኤው
አንተ ሲጀመር ስለ ፍቅራቸው ምን ታውቃለህ?
በቃ አትጨቃጨቁ እናንተ አትጨቃጨቁ። አሁን የእናንተ መጨቃጨቅ ምንም እንትን አያመጣም። ቅድምም ነግሬያችኋለሁ። በቃ በዚህ ሀሳብ እንዳትከራከሩ። ሚኪ ሁለታችሁ መረፉ። በቃ በዛም ማነሰም እየው የምትለንን ነገር እንሰማለን።
እነሱ ለማለያየት ነው የመጣው።
አይ ሚኪ ቆይ ተረጋጋ። ተው ተው።
አይደለም የሚናገረው።
አይ ቅድምም ተናግሬያለሁ እኔ
ማለያየት ጉዳይ አይደለም የኔ አባት።
አይ ተረጋጉ፣ ሁለታችሁም ተረጋጉና።
አይ ስለምናገረው ነገር ሳይሆን ስለ ልጁ ህይወት ነው።
በቃ መጀመሪያ ያሳለፉትን ነገር ታውቃለህ።
ስላሳለፉት ጉዳይ ሳይሆን ስለ ፍቅራቸው አውቃለሁ።
አቸኩል ለመፍረድ
አንድ እንደማመጣ የኔ አባት ሁላችንም አውርተን
እሺ፣ ተረጋጉ፣ ተረጋጉ። ሁለታችሁም ተረጋጉ። በቃ hello ዝም በሉ በቃ። እኔ አሁን ዮርዲ ጋር ደውላታለሁ። እኔ ዮርዲ ከመጣች በኋላ እስኪ እሷ የምትለን እንትን እንላለንና ሁለታችሁ ግን ተረጋጉ። እሷ ፊት እንደዚህ እንዳትሉ ሰምታችሁኛል።
እንደዚህ ነው የታሰብካ መጣ ከኔ ጋር እንደዚህ ነው
ሚኪ ረፍ ረፍ፣ ሚኪ ረፍ፣ ተረጋጋ። ብቻ ግን ምንም ይሁን ምንም ሁለታችን ሰላም መሆን አለብን።
አዎ እኛ የምንፈልገው ሰላማችን ነው።
በቃ እሷ ሰላም ደግሞ ካልፈለገች አንዳችሁ ሀሳብ ይበልጣል። ብቻ እኔ እንደዚህ ለማለት በጣም ደብሮኛል። ያው ካለብኝ ድብርት አንጻር ነውና ታነሳለኝ። Hello hello፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። ደህና ነሽ?
አለሁ እግዚአብሔር ይመስገን።
አለሁልሽ። እቤት ነሽ?
አዎ።
ላወራሽ ፈልጌ ነበር።
ድጋሚ እኮ እንደማታገኘኝ ነግረኸኝ ነበረ።
በቃ አሁን ላወራሽ ፈልጌ ነበር አልኩሽ አይደል?
ድጋሚ ለመጨቃጨቅ ከሆነ
እሺ በቃ ይኸውልሽ፣ ምንም ይሁን ምንም ተጨቃጨቅን ምንም አለ ምንም ሰፈራችሁ ነው ያለሁት። ሰፈር የሆነ ያ ግሪኑ ቦታ እየጠበቅኩሽ ነው፣ በፊት የምንገናኝበት ቦታ እሱ ጋር ካልመጣሽ የምሬን ነው የምልሽ፣ እቤት ነው አንኳኩቼ የምመጣው።
አንተ ያማሃል እንዴ?
በቃ አንቺ እማትመጪ ከሆነ አንኳኩቼ እቤት ማዘርሽም ትውጣ ፋዘርሽ ዮርዳኖስን ፈልጌ ነበረ።
ይሄንን ያደረክ ቀን እኔ እናንተ የመጨረሻችን ነው ሲጀመር።
ስለዚህ አሁን ነይ።
ሲቀጥል ደግሞ አዳምጠኝ። የምመጣው እምቢ ስላልክ አይደለም፣ መምጣት ስላለብኝ ብቻ ነው።
በቃ ምንም ይሁን ምንም ነይ። መምጣት ካል አልኖሮብሽም ሳይኖርብሽም ቢቀር ነይ።
እዛው ጠብቀኝ።
እዛው ነው ቆሜያለሁ። አሁን እናንተ እሷ ፊት እንደዚህ እንዳትጨቃጨቁ፣ ስነ ስርዓት። የምሬን ነው የምላችሁ።
ያሁኑን ቃል ግን እንዳይደግም።
እንዴት መሰለ ዊና፣ ማሰብ ያለብህ ፍቅራችሁ obviously ባትለያዩ እኔም ደስ ይለኛል፣ ግን አንተ እንደዚህ እየሆንክ አይደለም።
አይ
ተረዳኝ። አንተ እንደዚህ እያለቀስክ፣ አንተ ቤት እየተዘጋ ዘግተህ ቁጭ እያልክ፣ አንተ ቤት ውስጥ ከጓደኞች ጋር መገናኘት እያቆምክ፣ እየደበረክ፣ እየተከፋክ፣ ራስክን እየጣልክ አይደል። እስቲ ይኸው፣ እስቲ ፀጉርህን ተቆርጣል። ይኸው እስቲ ፊትህን፣ ይኸው እስቲ ሰውነትህን፣ ይኸው እስቲ ልብስህን።
ነገር ለምን ትለዋለህ?
እኔ ከፍቅራቸው ጋር አልገባውም። የኔ አባት ስለ ፍቅራቸው አይደለም።
ከቻልክ በቃ ለማስታረቅ መሞከር ነው ያለበት። ግን
Obviously ለማስታረቅ ሞክሬያለሁ። ዮርዲንም ለማውራት ሞክሬያለሁ፣ እሱንም ለማውራት ሞክሬያለሁ።
አሁን እሷ እንደዚህ ከተጨቃጨቃችሁ
ያለው situation ነው።
ለሁለታችሁም ሀሳብ ጠቃሚ አይደለም።
ለእሷ ምንም ቢሆንላት ችግር የለውም። እዚህ ጋር
ሚኪ አንዳንዴ ወንድም ነው አይደል? ይሄ ልጅ ሲጎሳቆል እንትን ማለት ማስተዋል የለብህም
አለ እሱ እንዳለ ሆኖ ግን
እህት ነች። Obviously እኔ ስለ እህትነት እኮ እያወራሁኝ አይደለም።
ይኸውላችሁ እናንተ አሁን እንደዚህ ተጨቃጭቃችሁ አጠቅሙኝ፣ እኔ ዮርዲንም አጠቅሙ፣ ለሁለታችንም ፍቅር አጠቅሙ።
ምን አለ መሰለህ፣ እህቱ ልትሆን ትችላለች። ተረስቶኛል፣ ግን ወንድምነቱ የስጋ ወንድምነቱ ለአንተ ነው። አንተ እንደዚህ በእንደዚህ አይነት ሁኔታ እስቲ ዊና እየው፣ ሰውነትህን እኮ ነው ያውቀዋለሁ፣ ሁኔታህን አውቀዋለሁ። እኔ እንዴት እንደከሳይታል ጸጉርህን እየው እስቲ ዊና፣ ፊትህን እየው።
ምንም ቢያደርግ ለእሷ ያለው ፍቅር ነው እንደዚህ።
ስለ ፍቅር እኮ አይደለም። አንዳንድ የወንድነት ይባል ነገር አለ። ትሂድ፣ ሴት ብሄድ ሴት ይመጣል። የኔ አባት
ምን ማለት ነው? ሴት
ተረጋጉ፣ ረፉ ረፉ። እናንተ እየመጣች ነው።
ሴት ይመጣል።
ተው ሚኪ፣ እየመጣች ነው።
አይ ያሳለፉትን ነገር ታውቃለህ?
ቆይ
ስላሳለፉት ነገር አያገባኝም።
ተረጋጉ። ቆይ ቆይ ሚኪ ተረጋጉ።
ስለሱ ህይወት
ረፍ ሚኪ፣ አንተ ሚኪ፣ አንተ ሚኪ ረፍ። ተረጋጉ። እሷ እየመጣች ነው። እሷ ፊት እንደዚህ እንዳትሉ። ሰላም በቃ መታለች።
የሚናገረውን ነገር አስቆ
አንቺም እያስተዋልሽ አውሪ ፋፋ። ብቻ እኔ ቆፍጠን በል ነው የምልሽ።
እናንተም ቆፍጠን በሉ። ትንሽ
ደህና ነኝ። ለምንድን ነበር የፈለግከኝ?
ነገሮችን ይኸውልሽ፣ አሁንም አታክብጃቸው፣ አታክርሪያቸው።
ድጋሚ እኮ በቪዲዮ ስለዚህ ነገር እንደማናወራ ተነጋግረን።
እኔም ስለዚህ ነገር ለማውራት አይደለም ዛሬ የመጣሁት። ይኸው ስለዚህ ነገር ለማውራት አይደለም የመጣሁት።
ሲቀጥል ደግሞ ባለፈው ሰው ልልሽ ካልሆነ አልመጣም ብለኸኝ ጨርሰህ ነው የሄድከው አይደል?
በቃ ታውቂያለሽ፣ እሱን ለምን እንደተባባልን ታውቂያለሽ። እንደገና ወደኋላ ተመልሰሽ ምናምን ለመከራከር አይደለም የመጣሁት ዛሬ። ስሚ፣ ዛሬ የፈጠረው ነገር ይፈጠር፣ እኔና አንቺ ወደ ቀድሞ ነገር መመለስ አለብን። በቃ ሁሉም ነገር በሰላም ይለቅ። ሁሉም ነገር ሰላም ይሁን። መጀመሪያ
በሰላም እንዲያልቅ እኮ ያልፈለግከው አንተ ነህ፣ እኔ ነኝ።
በቃ ይኸውልሽ፣
እኔ መጥፎ ሰው ነኝ?
ዮርዲ ስሚ፣ እኔ ዛሬ እንደዚህ ሆኜ የመጣሁት ራሱ ፈልጌው አይደለም። በቃ እሺ፣ እውነቱን ማወቅ ከፈለግሽ በቃ ያረኩት ነገር ደብሮኛል፣ ደብሮኛል እያልኩሽ ነው። እኔና አንቺ ዛሬ በሰላም ለመፍታት ነው የመጣሁት።
እኔ ከመጀመሪያ ጀምሮ አልጠየቅኩም። ይሄን ነገር ወደ ሚዲያ እናውጣው አላልኩም።
ተረጋ በል፣ እረፍ ሚኪ።
አይደለም ደስ አላለውም። እዚህ ጋር እናንተ እንትን በማለታችሁ ምንድን ነው የሚያቅመጠምጠው?
ተው ሚኪያስ ረፍ፣ ሚኪ ረፍ። በቃ አንዴ እንፍታ፣ እኔና እሷ እንፍታ። እኔ ሁለታችሁ አላማራችሁም። መጀመሪያ ሁለቱንም ይዤ መምጣት አልነበረብኝም።
ሲጀመር ተው፣ እኔ
ነገር ንገረው በእናትህ። አንዳንዴ ሰው ንቆ ሲተወው ይግባው።
ተው ረፍ ሚኪ ረፍ።
አይደለም አይ አኳኋኑ ብታየው በቃ በእናንተ ነገር ምንም የተደሰተው ላይ አይመስልም። በእናንተ ጠይቃት ስለመጣ አንተ
ቆይ ሚኪ እኔን
ወንድም ነዋ፣ ወንድም ነዋ። ሲያወራት እንዴት እንደምታወራው እንዴት እንደምታወራው እንዴት እንደምታወራው
ያወራት አንተ ልታባላቸው እንዴ? በቃ
ይኸውልሽ እናቴ ተዋቸው፣ በቃ ሁለቱንም ታያቸውና ማለት
አይደለም ማለት ለምንድን ሲጀመር
አይተዋል እንዴት እንደሚያደርገው።
ሲጀመር አንተ በእኔና አንተ ንግግር ውስጥ ሌላ ሰው መግባት አለበት?
ሁላችሁ ሁለታችሁ ተረጋጉ። አሁን ይኸው እኔና አንቺ እንጨርስ።
አይደለም ሲጀመር አንተ እኔና አንተ መሀል ውስጥ
ሌላ ሰው ገብቶ ምናምን አይደል? እኔና አንቺ መሀል እኮ ከሰው ውጪ ሌላ ነገር ገባ አይደል እንዴ? ከሰው ውጪ እኮ ሌላ
ሲጀመር እኔ አይደለሁም እንደዚህ እንዲሆን ያደረኩት እኔ ነኝ። መሀላችን ላይ ሌላ ሰው እንዲገባ ያደረኩት ስንቴ ነው? ወደ ሚዲያ እንኳን እንዳይመጣ ስንቴ ነው የነገርኩህ? እኔ ነኝ እንደዚህ እንዲሆን ያደረኩት።
ይኸውልሽማ
ይባስ ክፍተታችን እንዲሰፋ እያደረክ ያለው እኮ አንተ ነህ።
ስሚኝ፣ አዳምጪ።
ሚኩ፣ እኔ ምንም ልሰማ አልችልም።
አውርተናል አይደል? እኔና አንቺ
አንተ አይመለከትህም በእነሱ ጉዳይ እንዳታወራ። እኔ ስታወራ ምንም እንዳታወራ በቃ
እስቲ አንተን አላወራሁም፣ እሷ ጋር ነው እሷ ጋር ነው እያወራሁ ያለሁት።
ተው በቃ እናንተ ተረጋጉ።
ምንድን ነው አፈን ይበላል እንዴ አንተ?
አንተ የምታወራው ምንም ደስ አይልም። በቃ አንተ እነሱን ለማለያየት ስትጀምር የመጣ
ስለማለያየት አይደለም አባቱ። አንተ የራስህ ሀሳብ አለ፣ እኔም የራሴ
እኮ የምታወራው ነው። በቃ አንተ ስለነሱ ምንም የምታውቀው ነገር የለም።
መሀል አልገባም በዚህ ጉዳይ ግን ይሄን ልጅ
አውርተናል።
በቃ እኮ አይመለከትህም።
ይሄ ልጅ አያሳዝንሽም?
ሚኩ አንተ እኔን ተረድተኸኛል። ሲጀመር
ያልሽኝ ነገር አለ እኮ understand አድርጌሻለሁ አንቺን አይደል?
መጠየቅ ያለብኝን በሱ በኩል ጠይቄያለሁ።
ሲጀመር እኔ እኮ ማንም እየተረዳኝ አይደለም። ሁሉም ሰው እኔ ላይ እየፈረደ ነው ያለው። ሲቀጥል ደግሞ አንተ መሀል ገብተህ ክፍተቱ እንዲሰፋ ማድረግ የለብህም።
ኧረ ዝም በይው። እንዴት እንደሚያቆጥር እያደረግሽ ነው።
አንድ እንድትረጂ የምፈልገው እኔ መሀል አልገባሁም። መሀል ገብቼ ሳይሆን የዚህ ልጅ ጉዳት እያሳሰበኝ ስለሆነ ስለ አንቺ እሄዳለሁ እያልሽ እኮ ነው።
እኔ እየተጎዳሁ አይደለም። አይደለም አንተ እኮ መጀመሪያ ስታወራኝ እኔ ስለመሰለኝ ነው።
መሄድን የመረጥሽው ይሄ ልጅ ግን ከአዲስ አበባ ነው የመጣሁት።
እኔን አውሪኝ፣ እኔን አውሪኝ።
ይሄ ልጅ
እነሱን በቃ እናንተ ወይ ሂዱልኝ።
አንተ አይመለከትም፣ አያገባም። ሲጀመር አንተ እነሱ ያሳለፉትን ነገር ታውቃለህ?
ምን ሆነሃል?
ምንድን ነው ሰጥቶሻል?
አይደለም ቆይ ቆይ አይደለም አዳምጡኝ።
አይደለም በቃ
እኔ አባት እስካሁን የሚያከበርኩ ወንድሙ ስለሆንክ ነው።
እሺ አንድ አዳምጠኝ።
እኔ እስካሁን ያከበርኩ ደግሞ ለሱ ጓደኛ ስለሆንክ
ሚኪ አንድ አዳምጠኝ። ወይኔ ለምን ደግሞ
እኔ እናንተ በምናወራበት ወይ እናወራለን። እኔ ሁለቱ ጨርሱ።
ሚኪ ተው፣ መጀመሪያ አንተ ተው፣ በቃ ተረጋጋ።
አይደለም
አይደለም እኔና
ተረጋጋ፣ ይኸውልህ አንተ ተረጋጋ። ሚኪያስ በማርያም ተው፣ ይሄን ነገር አትፍጠን። ሚኪ ረፍ፣ ሚኪ ረፍ፣ ሚኪ ረፍ።
ታውቀው ነገር አለ ያሳለፉት ነገር።
አንተ እኔ ምን ነው እያከበርኩ ያለሁት ተረዳኝ።
ረፉ በቃ
ወንድሙ ስለሆንክ
እሺ አንድ አዳምጡኝ፣ በቃ እሺ አዳምጡኝ።
ተው ሚኪ ረፍ።
እኔ እናንተ
የሚያወራውን ነገር ይወጣል። ምን ሆኗል?
እኔ እናንተ ከቪዲዮ በኋላ እንጨርሳለን።
እንጨርሳለን፣ ችግር የለም።
እናንተ ምን ሆናችሁ ነው?
ሲጀመር አንተ ነህ እዚህ ሁሉ ጉዳይ ውስጥ እየገባህ ቆፍጠን ማለት ካለብህ ቆፍጠን በል።
ትሰማኛለህ? መሄድ ካለብህ ከዚህ ጋር ሂድ። በቃ አንተ
ወይኔ ረፍ፣ አንተም ረፍ፣ አንተም ረፍ። በቃ ተው፣ የኔና የእሷ ጉዳይ ነው አይደል? እረፉ እናንተ።
አየህ ምን እያደረክ እንደሆነ፣ ምን እያደረክ ነገራቶች አስተካክላለሁ ብለህ ይባስ እያበላሸህ እኮ ነው ያለኸው።
ይኸውልሽማ እኔና አንቺ ጉዳይ ሌላ ሰውን እንዲበጠብጥ አልፈልግም። ፍላጎቴም አይደለም። ይሄ ነገር ታውቂያለሽ፣ እኔ አይደለም ያደረኩት።
ያደረከው ነገር ያደረከው ነገር
አንተ አይመለከትም። ያወሩበት አልፎ አይደል እንዴ? አይመለከትም። በቃ ዊና ተወኝ።
እኮ አወራን አይደል? እዚህ ጋር አትንጨርጨር ለቪዲዮ ለቪዲዮ አትንጨርጨር አባት አለን እኮ ውጪ እናወራለን።
እኮ አይመለከትም። በቃ ማውራት ካለባቸው ሁለቱ ያወራ። አይመለከትም። እኮ አይመለከትም። ሰምተኛል። አይመለከትም። እዚህ ጋር በእነሱ መሀል እንዳትገባ። ማውራት ከፈለጉ እነሱ ያወራሉ።
ተው ሚኮ ተው።
አባቱ ለምንድን ነው አንተ ቆፍጠን የማትለው? አንቺም በቃ ወስኝ
አንተ ምን ሆነህ ነው?
አንተ ያሳለፉትን ነገር ታውቃለህ? ታውቃለህ? ያሳለፉትን ነገር ታውቃለህ?
ወደዛ ሂድ።
ተው ሚኪያስ ረፍ። ኧረ በእግዚአብሔር ሚኪያስ ረፍ።
በቃ በማይመለከት ነገር እንዳገባ በማይመለከት ነገር
ረፍ ስልህ ረፍ። በቃ ሚኪና ረፍ። በቃ ተው ረፍ ከተባልክ ረፍ ሚኪ።
ማለት ያለብን ብለን አንሄድም። ዊና
መሄድ ካለብህ ሂድ። በቃ ተንቀሳቀስ። ራስህ እነሱ አውርቶ ሲጨርሱ ራሳቸው መሄድ ካለብህ
አንተ ግን ወንድሙ ነው የምር የእውነት ወንድሙ ነው።
እሱ አይመለከትም።
ዮ እኔ አንድ እንድትረጂ የምፈልገውን ነገር ብቻ እኔን ስሚ።
አይመለከትም።
የአንቺ ጉዳት
አይመለከትም። እነሱ ያወሩበት ለቃቸው በቃ።
ከዚህ በኋላ ብትነካኝ የምር እንጣላለን። እንዳትነካኝ ከዚህ በኋላ።
ሚኪ ረፍ። እኔ እየሰለቸኝ እኔ ምን አደረግኩ? እኔ ምን አደረግኩ?
ሌላ ሰው ማስገባት አልነበረብህም።
ተው። እኔ በቃ ሌላ ሰው መግባት አይደለም ይሄ።
እኔ ሌላ ሰው ነኝ።
ይቅርታ፣ እሺ፣ ለንግግሬ በጣም ይቅርታ።
እኔ ሌላ ሰው ነኝ።
ምንም ይቅርታ አያስፈልገው። ምንም ነገር እንዳትዩ።
በቃ አይደለም ይኸውላችሁ፣ አንዴ አንዴ እሺ፣ አንዴ ከእናንተ ጋር ይኸውላችሁ፣ ከእናንተ ጋር ካሜራ አጥፍተን እናወራለን።
እኔን እየተረዳኸኝ
በቃ አሁን ካሜራ ላይ ነው፣ ቪዲዮ ላይ ነው አይደል? በቃ ከእናንተ ጋር እናወራለን። እኔና እሷ እንጨርስ።
እስካሁን እያስጠቃው ያለው
እኔና እሷ እንጨርስ። በእናታችሁ
አይመለከትም። መሄድ ትችላለህ።
እስካሁን ወንድሜ
ምንም ነገር አይመለከትም። አይመለከትም።
የስጋ ወንድሙ ላይ እየመሰለኝ
አይመለከትም። አንተ እነሱ ያሳለፉትን ምንም የምታውቀው ነገር የለም።
ስለማሳለፋቸው አይደለም፣ ስለዚህ ልጅ ነው የማወራው።
ለመፍረዳቸው እኮ አይመለከትም።
ስለ ሁኔታው ነው የማወራው። ስለ አሁኑ ሁኔታ ነው የማወራው።
አይመለከትም።
አንተ ይሄ ልጅ ብታጣው ምንድን ነው የምትጠቀመው?
ተው ሚኪ።
ይሄ ልጅ ብታጣው ምንድን ነው የምትጠቀመው? አሁን አበዛውሽ፣ አበዛው። አሁን አበዛው።
እረፉ እናንተ ረፉ ሚኪያስ ተረጋጋ። አንተም ሚኪ፣ አንተም ሚኪ ረፉ። በቃ ተረጋጉ። በእናታችሁ ተረጋጉ።
ሲጀመር ልንገርህ፣
በእግዚአብሔር
አንተ ሴታ ሴት ነህ። አንተ ደግሞ ቆፍጠን በል። እረፍ። አታታ ካሜራው።